አዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ እጅግ በጣም የሚጣፍጥ ለየት ያለ ጣት የሚያስቆረጥም የአረቦች የቢሪያኒ ዲያይ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም ይህንን ቪዲዮ እስከ መጨረሻው ድረስ በማየት like፣ share ማድረጋችሁን አትርሱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ፣ ስለምታደርጉልኝ ነገር ሁሉ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። በመጀመሪያ ሽንኩርት ነው የምጠብሰው። ሽንኩርቴን ለመጥበስ ዘይት ጥጃለሁ። ሽንኩርቱን እንዴት እንደከተፍኩት አላሳየኋችሁም። በቀጫጭኑ አድርጌ በረዣዥሙ ነው የከተፍኩትኝ። በረዣዥሙ ከከተፍኩኝ በኋላ 2 ማንኪያ የበቆሎ ዱቄት ጨምሬበታለሁ። ለምን አይታችሁት ከሆነ ሽንኩርት እንደዚህ በዘይት ሲጠበስ ዘይት የመጠጣት ባህሪ ስላለው እኔ ደግሞ ሽንኩርቱ ድርቅ እንዲልልኝ ስለፈለግኩኝ በዱቄት በደንብ እሽት አድርጌ እንደዚህ በዚህ መልኩ ጠብሼዋለሁ። አያችሁት አይደለ እንዴት ድርቅ እንዳለ ደስ የሚል ልክ እንደ ቆሎ ከሽ ከሽ እንዲል ያደርገዋል ዱቄቱ ማለት ነው። እንደዚህ በዚህ መልኩ መጥበስ እንችላለን። አሁን ሽንኩርቴ እንደዚህ ከጠበስኩኝ በኋላ እንዳለ ግብአቶቹን አዘጋጅቻለሁ። እዚህ ጋር እንደምትመለከቱት ዶሮ በደንብ አድርጌ በጨው በ vinegar በሎሚ አጥቤ አዘጋጅቻለሁ። ቅመማ ቅመሞች አሉ። 1 ማንኪያ ካሬ፣ 1 ማንኪያ black pepper፣ 1 ማንኪያ ከሞን፣ 1 ማንኪያ እርድ፣ 1 ማንኪያ የብሪያኒ ቅመም፣ 1 ማጊ ቀረፋ እንዲሁም ደግሞ ሄል የሚሉትን የድንብላል ቅጠል በደቃቁ የተከተፈ፣ ናና በደቃቁ የተከተፈ፣ የሳሎና leaves ወይንም የሳሎና ورق የሚሉትን ሮብ አድርጌ አዘጋጅቻለሁ። እንዳለ ግብአቶቹን ዶሮዬ ላይ ጨምርና በደንብ አድርጌ ቀላቅለዋለሁ። እንደምትመለከቱት ሁሉንም ጨምሬያለሁ። 1 ማንኪያ ጅንጅብልና ነጭ ሽንኩርት ጨምሬያለሁ። ሮብ እንግዲህ እኔ የተጠቀምኩትኝ በግምት ነው። አንድ ከግማሽ ትንሽ እየዋል አይደል? አንድ ከግማሽ ይሆናል ብዬ አስባለሁ። ብቻ ይበቃል ብላችሁ የምታስቡትን ያክል መጨመር ትችላላችሁ። ጊዜ ካላችሁ እንደዛ ሁሉንም ግብአት አንድ ላይ በደንብ ከቀላቀላችሁ በኋላ ለ10 ለ15 ደቂቃ ያክል ብታስቀምጡት እንዲመዘምዘው ወይንም ደግሞ ቅመማ ቅመሙ ወደ ውስጥ እንዲገባና ቆንጆ የሆነ ጣዕም እንዲኖረው ያደርገዋል ማለት ነው። ጊዜ ከሌለንም ደግሞ ወዲያውኑ መስራት ትችላላችሁ። እኔ ግን ለአንድ ለ15 ለ20 ደቂቃ ያክል ከቀላቀልኩ በኋላ ቆይቼዋለሁ። እዚህ ጋር ከድስቴ ላይ ዘይት ጨምሬ የሳሎናውን ሌብስና ቀረፋውን አድርጌ ትንሽ የተወሰነ ከጠበሱ በኋላ ዶሮዬን ጨምሬያለሁ። ጋዜን ቅንስ አድርጌ ለምን ግልብልብ ብሎ እንዳይቃጠል፣ ስለዚህ በደንብ አድርጌ አበስለዋለሁ። እንግዲህ ብዙ ጊዜ የሚሰጠኝ comment ቆንጆ ተሎ ተሎ ታማስያለሽ የሚል comment ነው የሚሰጠኝ ማለት ነው። ማለት ምግብ እየሰራው ሌላ ስራ አልሰራም ማለት አይደለም። ስራ እሰራለሁ፣ ግን ቶሎ ቶሎ ነው የማማስለው። ቶሎ ቶሎ የማማስልበት ምክንያት ደግሞ ምን መሰላችሁ? እኔ እንጃ እንግዲህ ከድስቱ ነው ወይንም ከኔ አይታወቅም፣ ይቃጠልብኛል እና ከዛ አንፃር ነው ቤተሰብ እንጂ የእናንተን ምክር አልሰማ ብዬ አይደለም። ቶሎ ስለሚቃጠልብኝ ቶሎ ቶሎ አማስለዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ እየበሰለ ነው። ሽታው ራሱ ገና ካሁኑ ከሩቅ ነው የሚጠራው፣ እንዴት እውክ እንደሚያደርጋችሁ ማለት ነው። ስለዚህ እንደዚህ በደንብ አድርጌ ካበሰልኩኝ በኋላ በጎን ሩዝ፣ ነጭ ሩዝ እየቀቀልኩ ነው። እንግዲህ ነጩን ሩዝ ስቀቅል አላሳያችሁም። ለምን እዚህ ጋር ቪዲዮ ብዙን ጊዜ ብዙ ሰው ይላል ቪዲዮ እስከ መጨረሻው ድረስ አናይም እና እኔም ደግሞ ቪዲዮ እንዲረዝም ስላልፈለግኩኝ ይኸው በዚህ መልኩ በስሏል ዶሮዬ። አሁን ጋዜን አጥፍቻለሁ። ይህንን ቁሌቱን በሌላ ድስት አድርጌ ከዚህ ላይ የቀቀልኩትን ሩዝ ትንሽ የተወሰነ ጨምርና ቁሌት ነው የምጨምረው። ግማሽ ሩዝ ግማሽ ቁሌት እያደረኩኝ ጨምርበታለሁኝ። ነጩን ሩዝ ስቀቅል እንግዲህ ንገሪን ካላችሁ የተጠቀምኩት ምንድን ነው? ምንም እንደዚህ ለየት ያለ ነገር የለውም። ትንሽ ጨው፣ ዘይት እና ሄል አድርጌ ነው እንትን ያልኩት ስቀቅል የተጠቀምኩት ግብአት ማለት ነው። እንደዚህ ብሪያኒ በምንሰራ ሰዓት ሩዙ ትንሽ እንደመያዝ ሲያደርግ፣ እንደመያዝ ስላችሁ ምንድን ነው፣ በደንብ ባይበስል ተመራጭ ይሆናል። የሆነ ፍርፍር ይላል፣ ልክ እንደ መንብዬ ሩዝ ማለት ነው። ፍርፍር እንዲል ያደርገዋል በደንብ ባይበስል። በእርግጠኛ ጋር ሩዝ በደንብ እንዲበስል ይፈለጋል። እንደዚህ ሲቀረው ሰዎቹ አይወዱም። እኔ ግን ዛሬ ትንሽ ሲቀረው እንትን ብየዋለሁ ማለት ነው። ለምን ጭምልቅልቅ ይላል እንደዚህ ሲበስልና እንደዚህ አድርጌ ግማሽ ሩዝ ግማሽ ቁሌት እያደረኩኝ እንደዚህ በዚህ መልኩ እንትን ብየዋለሁ። ይሄ ደግሞ ቀዩ እንግዲህ ለማታውቁ ዛፈራን ነው። ዛፈራን ደስ የሚል ሽታና ደስ የሚል ጣዕም እንዲኖረው ያደርገዋል። እኔ ዛፈራውን በእንትን በማይወርድ ነው በጥብጬ የጨመርኩትኝ። በውሃም መበጥበጥ ትችላላችሁ፣ ግን ይበልጥ ደግሞ በማይወርድ ብትበጠብጡት ደስ የሚል ሽታ እንዲኖረው ያደርጋል። ከዚህ ጋር አሁንም ደግሜ ዶሮ ጨምሬያለሁ። እንደዚህ እያደረግኩኝ ለምን እኩል በአንድ በኩል ሶስ ያለው በአንድ በኩል ደግሞ ሶስ የሌለው እንዳይሆን ሁሉም እኩል ሶስ እንዲኖረው እንደዚህ እኩል እያደረግን ቁሌታችንን እንጨምራለን። አሁን ይሄ የመጨረሻው ነው። ከዚህ ላይ ያስቀረውት ሩዝ አለ፣ እሱን እጨምራለሁ። እውነቴን ነው የምላችሁ፣ ለማካበድ አይደለም፣ እንዴት እንደሚጣፍጥ። እኔ ዶሮ እንደዚህ ስጋ አልበላም እዚህ ሀገር ማለት ነው፣ ግን ሽታው እንዴት ደስ እንደሚል አትጠይቁኝ። እጅግ በጣም ደስ የሚል ሽታና ደስ የሚል ጣዕም ያለው የብሪያኒ አዘገጃጀት ነው። እዚህ ጋር አሁን ቁሌቱን ጨምሬ ጨርሻለሁ። የቀረኝን ሩዝ እንደዚህ በዚህ መልኩ እየጨመርኩኝ ነው። ሩዜ እንደዚህ በዚህ መልኩ ከጨመርኩኝ በኋላ ከዚህ ላይ ዛፈራን አሁንም በድጋሜ ዛፈራን እጨምርበታለሁ። ለምን ነጭ እንዳይሆን ሩዙ እንደዚህ ሳይበዛ ትንሽ ርጭት ርጭት አደርግበታለሁ። እኔ ቪዲዮ ቀደም መግቢያ ላይ ብያችኋለሁ። ቪዲዮ እንዳይረዝም ስለፈለግኩኝ ቀንጨብ ቀንጨብ እያደረኩ ነው ያሳየኋችሁ ማለት ነው። በቻላችሁት አቅም ቪዲዮ ከኔ ከራሴ ጀምሮ እስከ መጨረሻው ድረስ ብዙ ሰው የሚናገረው ነው። ቪዲዮ እስከ መጨረሻው ብናይ መልካም ነው ብዬ አስባለሁ። እንደዚህ ከጨመርኩ በኋላ በቀስዲር እንደዚህ ሽፍን አድርጌ ለ10 ለ15 ደቂቃ ያክል ጋዜን እስከ መጨረሻው ድረስ ቀንሼ አቆየዋለሁ። አሁን ይበቃዋል ብዬ አስባለሁ። ለምን ምጥጥ እንዲያደርገው ይሆናል ማለት ነው። እዚህ ላይ ያስቀረሁትኝ ሽንኩርት አለ። ቅድም በደረቁ የጠበስኩት ሽንኩርትና የድንብላል ቅጠል አሁን ላቀርብ ስለሆነ እሱን እንደዚህ ልክ ልታቀርቡ ስትሉ የድንብላል ቅጠሉን ብትጨምሩት ይመረጣል። ለምን እንደዚህ ጨምራችሁ ሸፍናችሁ ጋዝ ላይ ከጣዳችሁት ልክ የተቀቀለ ጎመን ይመስላል ማለት ነው። ለእይታ ደስ የሚል እይታ እንዲኖረው ልናቀርብ ስንል እንደዚህ በዚህ መልኩ መጨመር እንችላለን። ያስቀረውትን የተጠበሰ ሽንኩርትና የድንብላል ቅጠሉን በዚህ መልኩ ጨምሬ አሁን ላቀርብ ነው። እኔ እስከነ ድስቱ ነው ይሄ የማቀርበው። ለምን ይሄ ከላይ ያለው decor እንዳይጠፋ ማለት ነው። እንቁላልም መጨመር ትችላላችሁ። እኔ እንቁላል አልጨመርኩበትም ዛሬ በዚህ መልኩ ሰርቻለሁ። እጅግ በጣም የሚጣፍጥ ጣት የሚያስቆረጥም የቢርያኒ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም ይህንን ቪዲዮ አሁንም በድጋሚ like ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። አመሰግናለሁ። Bye።